ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን ሰሞኑን እንግዲህ አየሩን ሙሉ የሞላው የሩሃማና የሀብታሙ ጉዳይ ነው። ከሱ ጋር ተያይዞ ታዲያ ጉዳዩን ከሰማን ሳምንት ሆነን። ልክ ታዲያ በሳምንቱ ይህ ጉዳይ አየር ላይ ሲንሰራፋ ቆይቶ እጅግ በጣም ተካሮ ሊበጠስ እያለ በነበረበት ሰዓት እንግዲህ ጉዳዩን በመጀመሪያ ደረጃ ወደ ሚዲያ ይዞ የመጣው ሰይፉ ፋንታሁን እንዲህ ያለውን ጉዳይ ደግሞ ደግመን እናየዋለን ብሎ ሌሎችንም ደግሞ በተለይ ደግሞ የስነ ልቦናና የማማከር አገልግሎት ከሚሰጡ ግለሰቦች ጋር ሁለቱንም ግለሰቦች ማለትም ሀብታሙንና ሩሃማን ሚዲያ ላይ ይዞ ሊቀርብ ቀረጻ ዝግጅት እያደረገ ባለበት ሰዓት ሩሃማ መርዝ ጠጥታ እንግዲህ ሆስፒታል መግባቷ ተሰምቷል። ይህ በእንዲህ እንዳለ ታዲያ ዋል አደር ብላ ደግሞ እንዲሁ ሚዲያ ላይ ቀርባ ጉዳዩን በተመለከተ እርሷም የኔ እውነት የምትለውን ነገር ተናግራለች። ሀብታሙን ጠልቼው አይደለም፣ በወቅቱ ግን እንዲህ እንዲህ ያላልኩት ገመናዬን አደባባይ አውጥቼ ላለማስጣት ነው የሚል ሀሳብ አቅርባ ነበር። ከእሱ ጋር ተያይዞ ደግሞ ይሄ ጉዳይ ከተነሳ በኋላ ሁለቱንም በቅርብ እናውቃለን የሚሉ ሰዎች ደግሞ ስለ ሁኔታው የሰጡት የተናገሩት ሀሳብ አስተያየት አለ። ደግሞ ሌሎችንም ጉዳዮች በዚህ ርዕሰ ጉዳይ ላይ ይዘን ልናነሳ ወደን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። በቆይታቸውም ታዲያ በምናነሳው ርዕሰ ጉዳይ ላይ በምናነሳው ሀሳብ ላይ ሀሳብ አስተያየቶቻቸውን ጥያቄዎቻቸውንም እንዲሁ በሀሳብ መስጫ ሳጥን ላይ እንድታሰፍሩልን ከወዲሁ በትህትና እንጠይቃለን። ጊዜ ሚዲያንም subscribe ማድረጋቸውን አትርሱ። ክበሩልን። የጥንዶቹ ነገር ሰማይ ምድሩን ሀገረ መንደሩን ከሞላው ያሳለፍነው እሁድ ማታ ሳምንት አለፈው። ነገረ ጉዳዩ ገና ከመሰማቱ በየልቦናዎቻችን ውስጥ የተፈጠረው ጥያቄና ፍላጎት ከሞላ ጎደል ተመሳሳይ ነበር። ወዲህ ሰይፉ እንደምን ልጅቱን ነጠላዋን አቀረባት፣ ስለምን እርሱንስ አላሳየንም የሚል ጥያቄ ሲሆን፣ ወዲያ ደግሞ እንዲህ ሕዝብ ሁሉ ስለ ደግነቱና ከልብ አፍቃሪ ስለመሆኑ ታጅቦ ተደንቆ ሊያየው የዳዳው ሀብታሙ ባልተጠበቀ የማህበራዊ ሚዲያ ምላሽ መስጠቱ ነገሩን እንደ ቀልድ ተላምጦ ታኝኮ ከአፍ የማይወርድ አኞ ጉዳይ አድርጎ አርፎታል። ሩሃማ ገላውን ሰንጥቆ አካሉን ቆርሶ ነፍስ ስለቀጠለላት ወዳጇ ስትናገር የምን ሮሚዮና ጁሌት የምን ሰብለ ወንጌልና በዛብህ ተብሎ ገና ንግግሯ ከመሬት ሳይወርድ ደራሲ ተሰይሞላት ፊልም እንዲሆን ታቅዶ ነበር። እርሱ ደግሞ ወዲህ ልጅቱ ማለትም ሩሃማ ያለችው የተናገረችው ነገር ሁሉ ውሸት ነው፣ ትታኛለች፣ ከርታኛለች፣ ኩላሊቴን ከወሰደች በኋላ ዓይንህን ላፈር ብላኛለች ብሎ ብቅ አለ። ይህ መሆኑ ደግሞ የብዙዎችን ቀልብ ከመሳቡ በመለስ ልጅቱን የማርያም ጠላት ተደርጋ እንድትቀመጥና በነገር አለንጋ እንድትጠበጠብ ምክንያት ሊሆን ቻለ። በዚህ ጉዳይ ላይ እርሷ ስለ ሀብታሙ እንዲያን ባምባ እያላት ስትናገር ቀሪ ዘመኗን ከሱ ጋር ወልዳለት ከብዳለት እየተገዛችለትም ቢሆን በፍቅር መኖር እንደምትፈልግ መናገሯን አድንቆ አሞግሶ የሰማት ሰው የኋላ የኋላ ወዳጇ ሀብታሙ ወጥቶ አለኝ የሚለውን እውነት ሲናገር በቁጥር ቀላል የማይባል ሰው ልጅቱን ዓይንሽን ላፈር ብሎ ከመጥላት ወዲህ ሀብታሙ በሚለው መጠን ትታው ከርታው ሄዳ ከሆነ ለምን በዚህ መጠን እንዲህ ስፍስፍ ብላ ስለ ፍቅሩ ስለዋለላት ነገርና ወደፊት አብራው መኖር ስለምትፈልገው ነገር ሁሉ ተናገረች ብሎ ነገሩን ቆም ብሎ በስክነት ያሰበው ሰው ያለ አይመስለንም። እንደ ወዳጆቻቸውና ደግሞ እርሷ ትሰቃይበት በነበረው የኩላሊት በሽታ ሲሰቃዩ በነበሩ ግለሰቦች ሲነገር እንደተሰማው ሁለቱም ሰዎች ጋር እንዲህ ነው የማይባል የየራሳቸው ጥፋትና ስህተት አለ። ወዲህ በየባህሪዎቻቸው፣ ወዲያ ደግሞ ስራዬ ብለው በያዙት ስራቸው ላይ ወዳጆች ነን በቅርብ እናውቃቸዋለን የሚሉ ነገር ግን ወደፊት ለሚኖረን ወዳጅነት ስንል ምስላችንም ድምጻችንም እንዳይቀረጽ ያሉ ሰዎች ስራን በተመለከተ ሁለቱም እጃቸው ከደሙ ንጹሕ እንዳልሆነና በፍቅራቸውም ጉዳይ ቢሆን እርሱም ቢሆን እርሷ አድርጋኛለች በሚለው ልክ ጥፋቶችና ስህተቶች እንዳሉበት እነዚህንም ጉዳዮች በተመለከተ አቅማቸው እስከፈቀደ ጊዜ ድረስ ብዙ ጊዜ ሊያስማሟቸው መሞከራቸውን መጣር መጋራቸውን ይናገራሉ። ነገሩን በቅርብ ርቀት ከሚያውቁ ሰዎች መካከል ጓደኛዬ ከሩሃማ ጋር በህንድ ሀገር አብራ ንቅለ ተከላ አድርጋ ነበረ። እዚህ ከመጡ በኋላ ከጳውሎስ ሆስፒታል ወደ መቅረዝ ሆስፒታል ክትትላቸው ተላልፎ አንድ ላይ ክትትል ያደርጉ ነበር። ጉዳያቸውን በቅርብ አውቃለሁ። ሩሃማ ንቅለ ተከላ ከተደረገች ገና አሁን 8 ወሯ ነው። እንደውም መድኃኒት ሁላ ከጓደኛዬ ጋር ይበዳደሩ እንደነበረም አውቃለሁ። እናም ሩሃማና ሀብታሙ ተጋብተው ሰሚት ኮንዶሚኒየም ቤት ተከራይተው እንደሚኖሩ ሁሉ ግልጽ ነበር። ይህንን እናውቃለን። ነገር ግን በመሃል አለመግባባቶች እንደሚፈጠሩም ሁላችንም የምናውቀው እውነት ነው። በጣም ይጨቃጨቁ እንደነበር ጎረቤቶቻቸው ሁሉ ያውቃሉ። ሁለት ጊዜ ተጣልተው ደብድቧት እናቷ ሁለቴ ከአርሲ መጥታ እንዳስታረቀቻቸው እናውቃለን ይላሉ የቅርብ ወዳጆቻቸው። ሲቀጥሉም ስለሚያውቁት ነገር እንዲህ እያሉ ይመሰክራሉ። ሀብታሙ በጣም ይጠጣና ያጨስ እንደነበር ጎረቤቶቻቸው ሁሉ ያውቃሉ። እንደውም ኩላሊት በለገሰ በመጀመሪያ ወር ማጨስ እንደጀመረ አብሮ ሕክምና የሚያደርግ አንድ ስሙ የማይጠቀስ ሰው እንዲሁ ደግሞ ስለዚህ ጉዳይ ይናገራል። ከዚህ በፊትም በአደገኛ ሱስ ውስጥ ነበረ። የሚገርመው ነገር ህንድ ሆስፒታል እያለን ነው ደም ስሩን እየቆራረጠው። ልጁ በጣም ጥሩ ልጅ ቢሆንም ቅሉ አብረውት ያሉት ጓደኞቹ ግን አሁን ላነሳነው ያልተገባ ባህሪ ዳርገውታል። አጓጉል ጓደኞች አሉት። በጓደኞቹ ግፊት ሱስ እንደጀመረም እናውቃለን። ደግሞም ከድታኛለች ብሎ ሚዲያ ላይ የወጣው እርሱ ሚዲያ ላይ መውጣት ፈልጎ ሳይሆን ጓደኞቹ ገፋፍተውት እንደሆነ በቅርብ የምናውቅ ሰዎች እናውቃለን ይላሉ። ከዛ ነገሩ ካሰበው በላይ ሆኖ ስለተጓዘ ካፈርኩ አይመልሰኝ በሚል ደም እንደተቃባ ሁሉ ሩሃማ ማህበራዊ ጥላቻ እንድታተርፍ አድርጓታል ሲሉ እነዚህ በቅርብ እናውቀዋለን፣ ነገር ግን ስማችንም ድምጻችንም ምስላችንም እንዳይቀር ያሉ ወዳጆቹ ይናገራሉ። ሌላ ደግሞ እንዲሁ በቅርብ እናውቀዋለን የሚሉ ሰዎች ደግሞ እንዲህ ይላሉ። የሩሃማ ወንድም በስሙ መኪና ገዝቶለት አንድ ላይ የተሻለ ሕይወት እንድትኖሩ ብሎ እንደነበርም ይገልጻሉ። ሀብታሙ ለሶስተኛ ዙር ተጣልተው አንድ ወቅት ላይ ሁላ በጩቤ ሊወጋት ሲል ሰው ገላግሏቸው ከአክስቷ ጋር ወደ አዳማ ሸሽታ ቆይታ ነበር። ለምስክርነት ሰይፉ ጋር የቀረበችውም ግጭቱን ቀለል አድርጋ በማየትና እንደ ከዚህ ቀደሙ መልሰን እንታረቃለን በሚል ሀሳብ ነው እንደዛ ገመናዋን ሳታወጣ እርሱን እንደምትወደው ሁሉ አድርጋ የተናገረችው። እርሱ ግን ይህንን እድል ተጠቅሞ ጓደኞቹ ሚዲያ ላይ እንዲወጣ ገፋፍተውት ነው የወጣው እንጂማ ነገርየው ባልና ሚስት መካከል ከሚፈጠር የተለመደ ጠብ በስተቀር እርሱ እንዳለው እንዳልካደችው እናውቃለን ይላሉ። ልጁ በጣም የዋህ ነው። ይህንን የዋህነቱን ጓደኞቹ ተጠቅመውበታል። ስለዚህ ያሳለፍነው ሐሙስ ሰይፉ ጋር ለቀረጻ ቀጠሮ ነበራቸው። ፓስተር ቸሬም ሁለቱን ለማስታረቅ ቀጠሮ ይዞ ነበር። በመሃል ግን እሷ ይህንን መጥፎ ውሳኔ ወሰነች። ሆኖም እግዚአብሔር ቸር አድርጎላት ምንም ጉዳት ሳይደርስባት ከአዳማ ሪፈራል ሆስፒታል ወደ መቅረዝ ሆስፒታል ተጽፎላት በመቅረዝ ሆስፒታል ታክማ አሁን ደግሞ ወደ ቤት ተመልሳለች። አሁን አክስቷ ጋር አዳማ ላይ ሆና እያገገመች ትገኛለች። ጤንነቷም ጥሩ ሁኔታ ላይ ነው። ሚዲያ ላይ የሚሆነውን አስተያየት እንዳታይ የቅርብ ዘመዶቿ ሁሉ ለጊዜው ስልኳን ቀምተዋታል። ጥሩ ስሜት ላይ ስትሆን ደግሞ የተፈጠረውን ነገር በግልጽ ታስረዳናለች። ከእርሱም ጋር አውርተናል። እቺ ልጅ ሕይወቷ በከንቱ ቢያልፍ በእግዚአብሔር ፊት ሁላችንም ተጠያቂዎች እንሆናለን። ምክንያቱም ባልተረዳነው ባልገባን ነገር ብዙዎቻችን ብዙ ብዙ ነገር ብለናል። ብዙ ጠልተናታል። ብዙ ራሷን እንድትጠላ አድርገናታል። እስከዛ ድረስ ሁላችንም ከመፍረድ ይልቅ እግዚአብሔር ሰላም ያወርድላቸው ዘንድ ብንጸልይ ይሻላል ሲሉ ወዳጆቻቸው የሚያውቁትን እውነት ተናግረዋል። መቼም ሚዲያውም ሆነ የሚዲያ ተከታዩ ሁሉ ልክነቱን ለእርሱ ጥፋቱን ደግሞ ለእርሷ ለማከናነብ እንደ ዋነኛ ምክንያት አድርጎ የያዘው ኩላሊትን ያህል ነገር ለግሷት እንደምን አድርጋ ገፋችው በሚል ስሜታዊ ስሜት ነው። ታዲያ ሁሉ ሰው ያላስተዋለው ነገር ቢኖር ሩሃማን ለመጥላትም ሆነ ለሀብታሙ ወግኖ ለመቆም ዋነኛ ምክንያት የሆነው ነገር እርሷ ሰይፉ ላይ ቀርባ ስለ እርሱ የተናገረችው በጣም ቅዱስ ሀሳብና መልካም ተግባር መሆኑን ግን ማንም ሰው ልብ ያለው አይመስልም። ሩሃማ ሰይፉ ላይ ቀርባ አንድ ወቅት ላይ የወደድኩት ወይ የወደደኝ ሰው እንዲህ እንዲህ ያለ ውለታ ውሎልኝ የኋላ የኋላ ግን እንዲህ ባለ መልኩ ተቀያይመን አስቀየመኝና ተለያየኝ የሚሉና ሌሎች ስለ እርሱ ክፋት የሚተርኩ ስለ ጠቦቻቸው ሁሉ እያነሳች ብትናገር ኑሮ ልክ እንደ ዛሬው ነገሩ ላይከር ይችል ይሆናል የሚሉ ሀሳቦችም ይነሳሉ። የሆነ ሆኖ ግን ሀብታሙ አለኝ የሚለው እውነት የአድማጭ ተመልካች ጆሮ ስቦ ኑሮ በየሚዲያው ላይ እየቀረበ ተከሰተ፣ ተፈጠረ የሚለውንና ለጠባቸው መንስኤ ነው ያለውን ነገር በመናገር መጠመዱና ነገርየው በየሰው ጆሮ ውስጥ መግባቱ ልጅቱ ላይ የስነ ልቦና ቀውስና ማህበራዊ ሕይወቷ ላይ ደግሞ ችግር ፈጥሮ ሰው ጠላኝ በሚል ነገር ተደብቃ ከርማ በመጨረሻ መርዝ ጠጥታ ሕይወቷን ለማጥፋት መሞከሯ ተሰማ። ይህ ዜና ከተሰማ በኋላ ልጅቱ አንዴ የተለጠፈላት የቀጣፊነት ስም ነበረና አሁንም አውቃ ነው፣ ድራማ እየሰራች ነው የሚሉ ዜናዎች ይሰሙባት ይናፈሱባት ጀመር። በአድማጭ ተመልካች መካከል የተፈጠረውን ውዥንብር ለመፍታት ሐሙስ ዕለት ከሰይፉ ፋንታሁን ጋር ዳግመኛ ለእሁድ የሚሆን ቀረጻ ለማድረግ እና ነገራቸውን በአደባባይ በእርቅ ሊፈቱ ቀጠሮ ይዘው ሳለ መርዝ የመጠጣቷ ነገር መሰማቱ ልጅቱ የደረሰባት ያለውን ማህበራዊ መገለልና መገፋት አቅሟ አለመቻሉን ያሳያል። በዚህ ሁሉ መገለልና መከፋት መካከል ደግሞ የእርሷን እውነት እንስማ፣ ለምን ዋሸች፣ ለምን እውነቱን አልተናገረችም ብለን እንጠይቃት ብሎ ነገሩ ላይ ተጨንቆ የሰራ ሰው ያለ አይመስለንም። እርግጥ ነው እንዲያ ለማድረግ የሞከሩ ሰዎች ቢኖርም ስልኳ ለረጅም ጊዜ አለመስራቱ እኛም እንዲህ ያለውን ጥያቄ አንስተን ነገሩን ግራ ቀኝ ለመመልከት ባደረግነው ጥረት መካከል ተረድተናል። ያም ሆኖ ግን ስልኳ ስለማይሰራ ሳይሳካልን ቀርቷል። ሩሃማ መርዝ ጠጥታ ሆስፒታል ገባች መባሉን በብዙ መልኩ እንደረበሸው በተለያዩ ሚዲያዎች ላይ ሲናገር የተሰማው ሀብታሙም ከሩሃማ መርዝ መጠጣት በኋላ ሌላ ነቀፌታ ይዞበት ብቅ ብሏል። ዛሬ መርዝ ጠጣው ስትል ደነገጥኩ ከማለት ይልቅ አንድ ጊዜ ወጥቶ እውነቱን ከተናገረ አይበቃም ነበር ወይ? ሺ ብታጠፋም ከልቡ የሚወዳት ከሆነ ስለምን አስሩም ቦታ እየቀረበ የልጅቱን ስነ ልቦና ይጎደዋል? ስለምን ወልዶ ባሳደጋት ማህበረሰብ ውስጥ እንደ ጭራቅ እንድትታይ በዚህ እድሜያቸው እንዲህ እንዲሳቅቁ ለምን ያደርጋቸዋል? የሚሉ ሀሳቦችና ነቀፌታዎች ተነስተውበታል። ይህ ከሆነ ከቀናት በኋላ ደግሞ እነሆ ሩሃማ ከህመሟ እንደማገገም ብላ ብቅ አለችና ሰይፉ ላይ ስለተናገረችው ነገር ምክንያቷን በሙሉ በአጭር አማርኛ እንዲህ ስትል ተናገረች።
ሰላም፣ እንዴት ናችሁ? ሩሃማ ነኝ። በሰይፉ ላይ ቀርቤ ስለ እኔና ስለ ሀብታሙ የፍቅር ታሪክ የተናገርኩት ነገር ነበር። በሰዓቱ ትንሽ ግጭት ቢኖረንም በሽማግሌ ተነጋግረን እንፈተዋለን የሚል ነገር ላይ ነበርኩኝ እንጂ እኔ እወደዋለሁ፣ ትዳሬ ነው፣ አልከዳሁትም። ያልኩት ሁሉ እውነት ነው። ትዳሬን ጉለቴን አደባባይ አውጥቼ ግን መናገር አልፈለኩም። እናም በዚህ ሁሉ ነገር ያዘናችሁብኝ ሰዎች በጣም ይቅርታ አድርጉልኝ።
ሩሃማ እንዳለችው ከሆነ ሰይፉ ላይ ቀርባ የተናገረችው ማንኛውም ሰው እንደሚያደርገው ገመናዋን በአደባባይ ላለማስጣትና የቤቷን ገመና በጉያዋ ይዛ ውሎ አድሮ ቁጣቸው ሲበርድ ጠባቸው ሲረግብ መታረቃቸው ስለማይቀር አልፎ ለሚያልፍ ቀን የማያልፍ ገመና ተናግሮ የማያልፍ ቃል መስክሮ ለዘመናት ከመቃረንና ደግሞ በጠብ እየተነሱ በየሰው አፍ ላለመላመጥ መሆኑን መናገሯ አለባት ከሚባለው ጥፋት ልክ አስተዋይነቷንና ብስለቷን ያሳያል የሚሉ አስተያየቶችን በዝተዋል። ሩሃማ አሁንም ቢሆን አደባባይ ወጥታ መጀመሪያ ሀብታሙ አድርጋኛለች ባለው ነገር ተነስተው ለተቀየሟት ሰዎች ሁሉ ይቅርታ ጠይቃ ስታበቃ እርሱ ተከፍቼባታለሁ ብሎ ላነሳቸው ሀሳቦች ሁሉ አንድ በአንድ መልስ ከመስጠት ይልቅ እንዲህ እንዲህ ያልኩት ገመናዬን ለመሸፈን ነው እንጂ እርሱን ጠልቼ እርሱን ከድቼ አይደለም፣ ይህ ይታወቅልኝ ብላ ማለቷ ትላንት ዓይንሽን ላፈር ሲሏት ከነበሩት ሰዎች ውስጥ አብዛኞቹን በትላንትና ፍረጃቸው ውስጥ እንዲጸጸቱና ነገሩን ከስር መሰረቱ ሳይረዱ ለመፍረድ በመቸኮላቸው ጸጸት እንዲሰማቸው እንዳደረገችም ይነገራል። ወዲህ ደግሞ ልጅቱ ለሁለተኛ ጊዜ ብቅ ብላ የተናገረችው ነገር በሀብታሙና በእርሷ መካከል ያለውን የአስተሳሰብ ልዩነት ያሳየ ነው የሚሉ ሀሳቦችም እየተነሱ ይገኛሉ። የሆነ ሆኖ ግን አሁንም ቢሆን በመካከላቸው ያለውን እውነት የሚያውቀው ፈጣሪና እነርሱ ብቻ ናቸው። እኛም ዛሬ እንዲህ ያለውን መሰናዶ ስናዘጋጅ ልክነትን እየበለትን ከጥፋተኝነት ጋር እየመደብን ግራ ቀኝ ልናድልና ልንፈርጅ ወደን አይደለም። በሁለት ጎራ የቆሙ ሰዎችን ሀሳብ እንዲህም የሚል እንዲያም የሚገለጽ ሀሳብ አለ ብለን ነገሩን ከስሩ እያበጠርን እያንጓለልን ለነፋስ እየሰጠን ወሬውን ከገለባ እየለየን ሰው ነገሩን ከስሩ እንዲረዳውና ፍሬ ሀሳቡን እውነቱን እንዲይዝ ነው። ከዛ በመለስ ግን ወደፊት እንደተባለው ነገረ ጉዳዩን ለመጀመሪያ ጊዜ ወደ ሚዲያ ይዞ የቀረበው ሰይፉ ፋንታሁን ተሳክቶለት ሁለቱንም መልሶ ለሚዲያ ሲያቀርብ እውነቱን እንረዳለን። ዛሬ ማኖቻችንም በማናቸውም ጫማ ቆመን እንዲህ ነው እንዲያ ነው ልንል አቅሙም ብቃቱም እውቀቱም የለንም። ውድ የጊዜ ሚዲያ ቤተሰቦች፣ በዚህ ጉዳይ ላይ የነበረን ሀሳብ ይህንን ይመስል ነበር። እርሶስ ምን ይላሉ? አብራችሁን ስለቆያችሁ ስለተከታተላችሁ እናመሰግናለን። ክበሩልን።